የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው DMC ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ልጄ፣ ልጄ፣ አበባዬ፣ እኔ አፈር ልብላልሽ፣ እኔ አፈር ልብላልሽ ልጄ። ምን አረጋችሁብኝ? ምን አረጋችሁብኝ? ምን አረጋችሁ?
ደህና ናት አሁን እኮ ደህና ናት ማዘርዬ።
እንዲህ ካልጋ ተሰፍታ እያየኋት ነው። ደህና ናት። ወይኔ ልጄ፣ እናቴ፣ እማ፣ እማ፣ ኧረ ታዋሪኝ። እሺ ምን ሆና ነው ንገሪኝ። ምን አለ ብትነግሩኝ።
ንገራት እንጂ ንገራት፣ ለእናቷ ምን እንደሆነ።
ንገሩኝ፣ ንገሩኝ፣ እንደወቀው ቁርጤን ንገሩኝ።
ግሩሜ፣ መድኃኒቱን እንዳመጣ ንገራቸው። ለዶክተር ንገረው። ማዘርዬ ከመንገድ ነው ገና የገቡት። በቃ አረፍ ይበሉ።
እስቲ ተወኝ ንገረኝ፣ ባይሆን የሆነችውን ንገረኝ። ምን ሰላም ናት? እንዴት ተዘጋግታ?
ግሩም፣ መድኃኒቱን እንዳመጣ ንገራቸው። ስጣቸው፣ መድኃኒቱን ስጣቸው። ማዘር።
እናቴ፣ እናቴ፣ ንገሪኝ፣ ንገሪኝ፣ ንገሪኝ እስቲ ምን ሆነሽብኝ እናቴ?
እነግሮታለሁ።
ዝም አትበይኝ፣ ዝም አትበይኝ።
ይቅርታ ገንዘቡን ሳልሰጠው ሄደ። መጣው መጣው።
ኧረ ሰው ያለ፣ ኧረ ሰው ያለ፣ ልጄን፣ ልጄን፣ እማ፣ ኧረ ዝም አትበይኝ።
ግሩም፣ እንዳትነግራቸው፣ ግድ የለህም እንዳትነግራቸው እ እንዳትነግራቸው።
ለምንድን ነው የማልነግራት? እ? አየህ፣ የደበቅከው ነገር አለ ማለት ነው።
ስማኝማ፣ ይኸውልህ ጥርጣሬን አሁን ባለበት ሁኔታ ማስቀየር አልችልም። ችግር የለውም፣ አንተ ደስ ያለህን እመን። ግን ከፎቅ ላይ መውደቋን ስለ ገንዘቡና ከሌላ ሰው ማርገዟን ብትነግራቸው አይደለም ለእኔ ለሙቲም ጥሩ አመለካከት አይኖራቸው።
እናንተ የት ሄዳችሁ ነው? ሐኪም እኮ ሊያት ገብቷል። ቶሎ ኑ፣ ቶሎ በሉ።
ይኸውልህ ግሩም፣ ግድ የለም ይኸውልህ፣ እሳቸው መስማታቸው ለሁላችንም ጉዳት እንጂ ጥቅም የለውም።
ጉዳቱ ላንተ ነው። እናቴን የምደብቅበት ምንም ምክንያት የለኝም።
ግድ የለም ግሩም፣ ግድ የለም አትንገራቸው፣ ግድ የለም።
ቆይ እኔ የምለው ምን ሆና እንደሆነ አትነግሩኝም ልጄን?
የድግሱ ቀን ነው አልኩሽ እኮ። እኔ እቃ አነሳስቼ ልክ ስወጣ ከዛ በኋላ
ያው ደጋሽ ቀልብ የለውም አይደለም የሚባለው። ተይ እያልኳት ረጋ በይ እያልኳት ደረጃዋን ሸራተታትና ወደቀች።
ከደረጃ ላይ መውደቅ ነው እንዲህ ክትክት የሚያደርገው? ከደረጃ ላይ መውደቅ ነው እንዲህ ወር የሚያስተኛው? ይሁን እስቲ ይሁን፣ ችግር የለም።
አይደለም፣ ትንሽ ትንሽ እዚህ ጭንቅላቷ ጋር መቷት ስለነበረ ነው እንጂ።
እኔ የምለው እንደው ትንሽ ተጋጭታችሁ ነበር?
የድግሱ ቀን? ኧረ በጭራሽ።
አይ አይደለም ማለቴ እሙቲ ነገር በሆዷ ስለማችል ምናልባት ተጋጭታችሁ እንዳይሆን ብዬ እኮ ነው።
በዛ ደስታ መሀል እኔ እና እሷን ምን ያጋጨናል?
መጀመሪያ ውጪ ተጣልታችሁ ተኮራርፋችሁ አልነበር የገባችሁት?
ታዲያ ምን ይሄ ምን አዲስ ነገር አለው? የኔና የሙቲ ነገር አዲስ ነገር አለው? አስሬ እንጣላለን፣ አስሬ እንታረቃለን። እዛው መጣላት፣ እዛው ትርቅ፣ እዛው መጣላት፣ እዛው ትርቅ። ምን የተለየ ነገር አለው?
እሱን አይደለም እምልህ፣ መኪና ውስጥ ስታናግራት ነው ያልኩ።
ግሩም እና አናገርኳት። ምን ታውቃለህ? ቅድም ስላስቀየምኩ ነው ስለተናገርኩ እኮ በቃ አሁንም አየህ፣ አሁንም በቃ ቂም ይዘሃል። አየህ በቃ አሁንም እንትን አላለህም ማለት ነው።
ሁላችሁም ነው ቤተሰቦቿ?
አይ እኔና እማዬ ብቻ ነን።
እሺ ነው ተከተሉ።
ግሩሜ፣ ምን አለ ማዘር? ምን አለ ዶክተሩ?
ብትሰማ ምን ያደርግላል? ትርፉ እኮ ጭንቀት ነው። እስካሁን ተጨነቅክ አይደል እንዴ?
ምን ነው የከፋ ነገር ነው እንዴ ነገራችሁ?
ደህና ናት።
አላቅም። ለምን ልደባብቁኝ እንደምትሞክሩ ግራ ነው የገባኝ።
ምንድን ነው የተደበቅከው?
እሺ ከሰሙኝ እርሶ ልንገሮት።
ንገረኛ፣ ምንድን ነው?
ከዚህ የተሻለ ቦታ ወስደን እናሳክማት። ከዚህ ትውጣ። እኔ ሳንቲሙን ከየትም ፈላልጌ ላሳክማት።
እንዴ ገንዘብ ካለማ ገብቼ ልንገረው ያውጣልን።
ይችላል። ቆይ ግን ትንሽ ሰዓት ስጡኝና ገንዘቡን ይዤ ልምጣ።
ገንዘብ ሳትይዝ ነው እንዴ ሁሉ የምታወራኝ? እንደው ደስ ይበላት ብለህ ነው እንጂ ከየትም እንደማታመጣ እኮ አውቃለሁ። ይሄኔማ ገንዘብ ቢኖረው ኖሮ ልጄ በእግሯ ቆማ ትሄድ ነበር።
አሪፍ መኪኖች አይደሉ? ሁሉንም እዚህ ታስፈትሻቻለህ።
አሪፍ።
ምንድን ነው ይሄ? ተነጋገርን አይደለም እንዴ?
አንተ ያልከኝን እኮ ነው ያመጣሁት።
የኢትዮጵያን ድንበር እየነዱ እኮ ነው የገዛቸው መኪኖች ሶስት ሹፌሮች የሚያቋርጡት። ጨምረዋል ተባባልን እኮ፣ በአንድ መኪና 10,000 ብለዋል። እነሱም እኮ ከተያዙ ለብዙ ሰው ይከፍላሉ።
እሺ በቃ ጨምራለሁ።
ጨዋታ ነው መሰለኝ ያዝከው። በስልክ ዋጋ እኮ ነው መኪና የገዛኸው። አጁዛ ነገር ነህ እንዴ? ወላሂ እኔ ከአንድ መኪና 1,000 ብር አላገኝም። ሂድ በቃ በቃ ሂድ።
እጨምራለሁ አልኩ እኮ በቃ ያዘውን ካጨምራለሁ።
ሀየ በቃ አታበሳጨኝ። መኪኖቹ ድንበር አቋርጠው ማታ ነው እዚህ የሚገቡት። ጠዋት እየነዱ እዚህ ይደርሳሉ። መንገድ ትራንስፖርት ሰው አገኘ?
እየፈለኩ ነው እየፈለኩ ነው።
ቶሎ በላ። ሻንሲ ቁጥራቸው ተፍቆ እንደ አዲስ እዚህ ይሰራል። አንተ ሰው ካጣህም እኔ እጄ ላይ ሰዎች አሉ። ለመኪና ፋይሎች እንዲያዘጋጁልህ እኔ ላድርግልህ።
በቃ ካጣው እንደሱ እናደርጋለን። ጠዋት በጠዋት ልምጣ።
ሀየ ምን አይነት ጭንቀታም ሰው ነው። እኔ ራሴ እደውልልሃለሁ በቃ።
አቤት።
ላግልሳት ላስተካክል።
ችግር የለም፣ እኛ አለን አይደል? እስካሁን ደከምክ ለፋ፣ ወይ ከገንዘብ አልሆንክ ወይ ካሳ አልሆንክ። ሂድና በቃ አረፍ በል ሂድ። እሰይ ሂድ በቃ ሂድ በቃ አይ ሂድ በቃ አያስፈልግም አያስፈልግም። ምንድን ነው? አይ እኛ እንጠርግላታለን፣ ችግር የለም። አሁን ሂድ በቃ አሁን ቀጥ ብለህ ውጣ። አይ ምንም አልነካኝም፣ ደህና ነኝ። አሁን ነግሬ የለ አስታማሚ ቀነስ እያሉ ስለሆነ ውልቅ ብለህ ውጣ፣ አያስፈልገኝም።
ውጣ ተባልክ አይደል እንዴ? በቃ ሂድ ውጣ። ንቀት ነው።
ለግሩም እሙቲ ከዚህ ከመውጣቷ በፊት ያልሽው ነገር አለ?
አይ እንትን በሙቲ ጉዳይ እኮ ላወራ ፈልጌ ከዛ ስልክ አልነበረኝም እና ከቴሌግራም ላይ የፈለኩ ፎቶን ሳይኩ ነው ድንገት ያየኝ።
ይኸውልሽ ትዝታ፣ አንድ ውለታ እንድትውይልኝ ነው ዛሬ ያገኘሁሽ። ግሩምም የሙቲም እናት ቅርብ ጊዜ ለእኔ ያላቸው አመለካከት ትንሽ ተቀይሯል። ሆስፒታልም ሲሄድ ደስ አይላቸውም እና እኔን የጎዱ መስሏቸው ጥሩ ሕክምና ወደምታገኝበት ቦታ እንዳትሄድ ሊያደርጓት ይችላሉ። እዛ አሁን ያለችበት ሆስፒታል የምታውቂው ሐኪም ካለ ይገባኛል፣ የሕክምና ስነ ምግባሩ ላይፈቅድ ይችላል። ግን በቃ እዚህ መታ የተሻለ ሕክምና እንድታገኝ የምታወሪልኝ ሰው ካለ ብዬ ነው።
እሞክራለሁ። ግን ያው እዚህ ከመጣች ግን ብሩን ቶሎ መክፈል አለብህ።
አዎ እሱ ነው እኮ ራስ ምታት የሆነብኝ። ግን እዚህ ከመጣች እንደምንም ከየትም ተፋልጬ ብሩን ማምጣት አያቅተኝም። ሌላው እኔ ግሩምና የሙቲ እናት አንድ ላይ እንድንኖር ያሰብኩት ቤት ስለጠበበን ደግሞ እዛው ግቢ ሌላ ሰፋ ያለ ቤት ስለተለቀቀ ያንን ቤት መከራየት አስቤ ነበር።
እኔ ለመጠየቅማ ይሄን ያህል መጨነቅ አይጠበቅብህ። ሊያውን ብር ስንት ነው?
አይ ትንሽ ነው፣ ትንሽ ነው እንትን ደግሞ የሚመለስ ነው።
ምን ነው? ምን ሆንክ? እስቲ ቆይ እንዲህ
የባለቤቴ እናት እኮ ናቸው የመጡት። ኧረ የሚያልቅ ይመስላል ግን የሁሉ ዕቃ መጥቶ። ሂድ ሂድ፣ አንተ ከዛ ጋር ይሄን ተው፣ አያስፈልግም። ስፖንጅ ብቻ ይሁን። ይሄን አንተ
ኬኔዲ።
ሪታ፣
እሺ የት ልሂድ ኬኔዲ? አማራጭ ሳጣ ነው አንተ ጋር የመጣሁት። ተረጋግቼ ማሰብ እስክችል ትንሽ ቀን እዚህ ልቆይ።
እድሜ ልክሽንም እኮ ብትኖሪ ችግር የለውም ለእኔ ሪታ። ግን ይህን ቤት የቀየርኩት የሙቴ የቤት ኪራይ ስላለፈ እቃ አታወጣም ስላሉኝና ግሩም እና እናቷ ወደዚህ እንዲመጡ ብዬ ነው።
እዚህ ጋርም ቢሆን አንጥፈን እንተኛለን። ሌላ ነገር አላስቸግርህም። ጠዋት ወጥቼ ማታ እመጣለሁ። ራሴን ሸጬ እንኳን እንዳልኖር
ሪታ እሺ። እሺ።
ብሩን አጥፍታበት ከሌላ አርግዛበት ዝም ሊላት ኖሯል። እሱ ነው ልጄን የቀጠፋት፣ እሱ ነው፣ እሱ ነው።
እሜ እኔ እሱን ብቻ አይደለም የምጠረጥረው፣ ጓደኛውንም አጎትየውንም ጭምር ነው። እሙቲ እንደዚህ ያደረጓት ወይ ተባብረው ነው ወይ ደግሞ አንዳቸው ለአንዳቸው መንገድ እየጠረጉ መሆን አለበት።
ገና ሳየው ቀልብ ያልወደደው ይሄ ኬኔዲ ተብዬውን ቀልብ ያልወደደው። ይልቅ ይኸውልህ ከሌላው ላይ ዓይንህን አንሳና እሱ ላይ ብቻ ትኩረትን አድርግ። ይኸውልህ ደግሞ እየደነፋ አይደለም እየሳክ በዘዴ ነው። እሺ ነግሬሃለሁ። ቆይ እኔ የምለው ከማን እንዳረገዘች ነግራለች? እና
ያለህበትን ችግር ባለቤቴ ስትነግረኝ ነው የመጣሁት። እንደዚህ መሆኑን ባቅ ኖሮ ፈጥኜ መጥቼ እረዳህ ነበር። ከትዝታ ጋር ትተዋወቃላችሁ እንዴ?
ትዝታ ማለት ዶክተሯን ነው? አዎ፣ ያው በሙቲ ጉዳይ እዚህ ሆስፒታል ስንመጣ ነው ማውቃት። ምን ነው?
አይ ምንም፣ ከሌሎቹ ህመምተኞች በተለየ መልኩ ለሙቲ ቤትም እያለች ስትጨነቅ ስላየው ነው።
አዎ፣ እኔም በዚህ ባወቅኳት አጭር ጊዜ ውስጥ በጣም መልካምነቷን አይቻለሁ። ያው ከኔ በላይ ደግሞ አንተ ባለቤቷ ነህ፣ በደንብ ታውቃታለህ።
አዎ፣ በጣም ጥሩ ሰው ነች። ከዚህ በኋላ ለእኔ ነው የምትሰራው። አሁን ለጊዜው 60,000 ብር አስገብቼልሃለሁ።
አመሰግናለሁ።
ማንም ሰው ለእኔ እንደምትሰራ እንዲያውቅ አልፈልግም። ወደፊት ከስራ ላይ የሚቀነስ ነው። የተሻለ ሕክምና የሚያስፈልጋት ከሆነ ሁሌ ከጎንህ ነኝ። ለማንኛውም ብሄድ ይሻላል።
Hello ትዝታ፣ ለባለቤትሽ የነገርሽው ነገር አለ እንዴ? አይ ምንም። እሺ በቃ እደውልልሻለሁ። እሺ እሺ እሺ።
እንዴ ምን ቀረ መጣ? በህግ አምላክ፣ በህግ አምላክ ውጣልኝ! በህግ አምላክ ለፈጣሪ ብሰጥ እምቢ አልክ አይደል? ለህግ እሰጣለሁ። ውጣልኝ!
እሜ ቆይ ቆይ ቆይ፣ አትጩሂ፣ ዝም በይ። ውጣልኝ አለች አይደል? በቃ ውጣ።
ዝም በል እባክህ አንተ።
ለምንድን ነው ዝም የሚለው? እንዴ ለምን ዝም ይል? ደግሞ እሱ ላይ መዞር ፈለክ? በህግ አምላክ ውጣልኝ! ነፍሰ ገዳይ ነው!
ኧረ ማዘር ተረጋጉና እናውራ።
አስወጡልኝ!
ገንዘቡን አግኝቻለሁ እኮ፣ ገንዘቡን አግኝቻለሁ።
እብየው አስወጡልኝ! በህግ አምላክ
እናቴን አታስጯት፣ ውጣ።
ገንዘቡን አግኝቻለሁ።
ውጣ! እናቴን አታስጯት።
ገንዘቡን አግኝቻለሁ እኮ፣ ገንዘቡን አግኝቻለሁ እኮ።
አልፈልግም! የምን ገንዘብ? አልፈልግም! አልፈልግም! አልፈልግም!
እሺ፣ ኧረ እባክህ እንዴት? እሺ እናንተ ተርፋችኋል? ኧረ በአላህ በቃ አንተ በቃ እሺ፣ እኔ አሁን የሚያስፈልግ ነገር ሁሉ አደርጋለሁ። አንተ ትንሽ ታገሰኝ፣ መልሼ እደውላለሁ። በቃ እሺ፣ አብሽር አብሽር፣ በቃ ምንም ችግር የለም። በቃ እኔ አስተካክላለሁ። አብሽር በቃ እሺ እሺ።
ምን ሆኖ?
የጸጥታ ኃይሎች ሶስት መኪኖችና ሁለት ሹፌሮች ይዘዋቸዋል። አንዱ ያመለጠ ሹፌር ነው የደወለልኝ። ሹፌሮቹን ማስለቀቂያ አንድ 20,000 ብር ትሰጠኛለህ።
መኪኖቹስ?
አንተ ስለ መኪና ታስባለህ እንዴ? መጀመሪያ ሰው ነው የሚቀድመው። በቃ ሌሎች የሚገቡ መኪኖች ነበሩ። የክልሉ ባለስልጣን ስለሚያውቁ ወዲያው ተለቀዋል። አንተ የምታውቀው ከፍ ያለ ሰው የለም?
አይ አይመስለኝም።
እሺ አንድ 200,000 ያስወጣል እንጂ ሰው አላጣም።
እኔ ምንም ብር የለኝም። ብሮቼን ሁላ ጨርሻለሁ። ገና አሁን ለመኪናዎቹ ፋይል ማሰሪያ እንኳን ገና ብድር ውስጥ ገብቻለሁ።
ያለ ብር የሚሆን ነገር የለም። የልጆችን ብር ማስፈቻ ቶሎ ስጠኝና በዚሁ የቃጢላ እየነዳ አስለቅቂያቸው ልምጣ።
የነገርኩ ምንም ብር የለኝም፣ ጨርሻለሁ።
በአንተ ምክንያት የተያዙ ልጆችማ ማስፈታት አለብህ።
ይኸውልህ ነገሩን በሰላም እንፍታው ብዬ እንጂ መጀመሪያ ብሩን ስትቀበለኝ ልጆቹ ከተያዙ በራሳቸው እንዲወጡ ተነጋግረናል።
አሃ።
Even what you got, it was built to last, yeah.
Now that I've been put through hell, I never got anyone's help. I had to do it all myself.
I don't ever slow up, no I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no I don't take shit. I got no love for the fakeness. If you wanna play tough and wanna hate this,
ከመሸ ደወልኩኝ።
And make a statement. Gonna learn the consequence of being incompetent.
እሺ።
Mental health is confidence.
ምን እባክሽ፣ ያው እዚህ ሀገር ያለውን የዶላር ችግር ታውቂው የለ?
Take away. I could play a million mind games, but instead I say something not illogical, something that is topical.
ባይገርምሽ እቃውን መጥቼ ለማስጫን 10,000 ዶላር እንኳን የሚሸጥልኝ አጣሁ።
Unstoppable. Dreams are irresponsible, but they're always possible. If you just believe, you could be so remarkable. Thoughts in my head, a collage and they spread. I'll be great one day, going off of my meds.
አይ ዶላሩን ካገኘሁማ በዚህ 2 ቀን በርሬ እመጣለሁ።
Giving up, no, I'm not giving in. I will make it to the top, taking off in the wind.
እሺ።
I gotta make it. I'm saving every day
እንደው እባክሽ በቃ እዛ ዱባይም ዶላር የሚሸጡ አበሾች ካሉ እንደው ፈልጊልኝ እባክሽ፣ ውለታ እከፍላለሁ።
take it. I'm chasing is a vacant kingdom for the taking.
ተቸገርኩኝ። እሺ፣ ቻው።
I never got anyone's help.
እቺ ነገር ትጨመር።
All myself. I don't ever slow up.
በ110 ከፈለግ የፈለግከውን ያክል ዶላር ላቀርብ።
For the fakeness, if you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no, I don't take shit. I got no love.
ለዚህ ስራ ትክክለኛ ሰው መሆንህን አረጋግጫለሁ። Connection ኦች አሉ ማለት ነው። በዚህ በ3 ቀን በ4 ቀን ውስጥ እንዳንተ ዶላር የገዛ ሰው አጋጥሞኝ አያውቅም።
ይቺማ ምን አላት ብለህ ነው ጌች? የቤተሰብ ጉዳይ ስለያዘኝ ነው እንጂ ከዚህ በላይ በሯሯጥ የተሻለ ነገር መስራት እችላለሁ። አንተም ይሄንን አይተህ የሆነ ነገር ታደርግልኛለህ ብዬ አስባለሁ።
በሰራኸው ልክ ታገኛለህ። እንደ ጓደኛ ብንቀራረብ ደግሞ የበለጠ ስራ መስራት እንችላለን። ግን ምን ሆነሃል?
አይ ምንም አልሆንኩም። ትንሽ ከሙቲ ቤተሰቦች ጋር ስለተጋጨን ነው። እንደዚህ የምፈጋውና መሯሯጠው ትንሽ ንዴታቸው ሲበርድላቸውና ለማሳከሚያ የሚሆን ገንዘብ እንዳለኝ ሲያውቁ ያኔ አማራጭ አይኖራቸውም። ቢያንስ ልጃቸው ስለሆነች ስለሚሳሱ የትም ቦታ ሄዳ ትታከም ብልሽ ይሉኛል ብዬ ነው።
አትጨናነቅ። እኔ ጋር ብፌ ሙሉ ስራ ነው ያለው። እንደውም ወሳኝ የሆነ ሰው አስተዋውቃለሁ። ስለ ደከመኝ ና እንዳለኝ አንተ።
አሁን አልመሸም?
ችግር የለም፣ ችግር የለም። ና